ሰላም ለእናንተ ይሁን የጌታ ቤተሰቦች፣ ይሄ Rhapsody of Reality በፓስተር ክሪስ ተዘጋጅቶ የሚቀርብ የመጽሐፍ ቅዱስ ጥናታችን ነው። እኔ ፓስተር ረድኤት ጌታሁን እባላለሁ።
እኔ ፓስተር ሶሬሳ ብርሃኑ እባላለሁ ከ Christ Embassy ኢትዮጵያ።
የዛሬው ጥናታችን ለእርሱ ያላችሁን ፍቅር ጠብቁ ይለናል። መግቢያ ጥቅሱ የተወሰደው ከሮሜ ምዕራፍ 5 ቁጥር 5 ላይ ነው። በተሰጠንም በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ ተስፋ አያሳፍረን። በራእይ ምዕራፍ 2 ቁጥር 25 ላይ ጌታ በጥልቅ የሚያሳስብን ነገር ይነግረናል። እንዲህም ይላል፣ ነገር ግን እስክመጣ ድረስ ያላችሁን ጠብቁ። በመክፈቻ ጥቅሳችን ውስጥ ፍቅሩ በልባችን እንደፈሰሰ እናነባለን። ይህ ማለት ልታጡት ስለምትችሉ ለእርሱ ያላችሁን ፍቅር መጠበቅ አለባችሁ ማለት ነው።
ይህ ልባችንን በትጋት እንድንጠብቅ የሚነግረን ለምን እንደሆነ ለመረዳት ይረዳናል። ምክንያቱም ፍቅሩ በልባችሁ ውስጥ ነው። የማጣት ዕድል ባይኖረው ጌታ ከእርሱ የተቀበላችሁትን እንድትጠብቁ አይጠይቃችሁም ነበር። ለምሳሌ ያህል ሰዎች ፈውስን ይቀበላሉ። ሆኖም ከተወሰነ ጊዜ በኋላ ምናልባትም በግዴለሽነት፣ በኃጢአት ወይም በአለማመን ምክንያት ፈውሳቸውን ያጣሉ።
እንደ ክርስቲያን በቃሉ ውስጥ መቆየታችሁ በጣም አስፈላጊ ነው። የጌታን ቃል አስታውሱ። ብትወዱኝ ትእዛዜን ጠብቁ ይላል በዮሐንስ ምዕራፍ 14 ቁጥር 15 ላይ። ቃሉን በመጠበቅ ለጌታ ያላችሁን ፍቅር ታሳያላችሁ። እያንዳንዷ ዕለት ቃሉን እንድትኖሩ፣ እምነታችሁን እንድትጠብቁና ኢየሱስ ማን እንደሆነና እርሱ ለእናንተ ምን ማለት እንደሆነ የምታወጁበትን እድል ይሰጣችኋል።
ከጌታ ላይ ዓይናችሁን እንድታነሱ የሚያደርጋችሁ ምንም ነገር ሊኖር አይገባም። በእውነት ግድ ሊላችሁ የሚገባው እርሱ ነው።
አሜን።
ለእርሱና ለወንጌል ያላችሁን ፍቅር ጠብቁ። በዙሪያችሁ ላሉት ፍቅሩን ገና ላላወቁት መስበካችሁን ቀጥሉ። ደህንነትን እስኪያገኙ ድረስ ለእነርሱ መማለዳችሁን ቀጥሉ። ክብር ለእግዚአብሔር ይሁን።
አሜን። ፓስተር ሲቀጥል እንደዚህ ይለናል። በእናንተና በእግዚአብሔር ቤት ውስጥ ባላችሁ አገልግሎት መካከል ምንም ነገር አይግባ። ለበደል፣ ለክፋት ወይም ለምሬት ቦታ አትስጡ። ዕብራውያን ምዕራፍ 12 ቁጥር 15 እንደዚህ ይላል፣ የእግዚአብሔር ጸጋ ለማንም እንዳይጎድለው ብዙዎቹም የሚረክሱበት አንድ መራራ ስር ወደ ላይ በቅሎ እንዳያስጨንቅ ሴሰኛም የሚሆን እንዳይገኝ ይላል።
ጌታን በመውደድና ሌሎችን ወደ ክርስቶስ በመምራት መልካም የሚያደርጉ አንዳንድ ክርስቲያኖች ነበሩ። ነገር ግን አንድ ሰው ስላስቀየማቸው ብቻ በድንገት ይቀዘቅዛሉ። እንዲሁም ወደ ቤተ ክርስቲያን መሄዳቸውንም ጨምሮ ያቆማሉ። በፍጹም ምንም ነገር እሳታችሁን እንዲያጠፋ አትፍቀዱ። ቆላስያስ ምዕራፍ 3 ከ23 እስከ 24 እንደዚህ ይላል፣ ለሰው ሳይሆን ለጌታ እንደምታደርጉ የምታደርጉትን ሁሉ በትጋት አድርጉ። ከጌታ የርስትን ብድራት እንድትቀበሉ ታውቃላችሁና የምታገለግሉት ጌታ ክርስቶስ ነውና። ክብር ለእግዚአብሔር ይሁን።
ሃሌሉያ። በመጨረሻም ፓስተር እንደዚህ ይለናል፣ የሁሉ ነገር መጨረሻ ቅርብ ነው። ለጌታ ያላችሁን ፍቅር ጠብቁ፣ የጽድቅንም ፍሬ አፍሩ። መጨረሻ ላይ የሚጠብቃችሁ የክብር አክሊል አለ ይለናል። ሃሌሉያ።
አሜን። አሁን ጸሎቱን አብረን እንላለን። ውድ አባት ሆይ፣ በመንፈስ ቅዱስ አማካኝነት በልቤ ውስጥ ስላፈሰስከው ገደብ የለሽ ፍቅርህ አመሰግንሃለሁ።
ውድ አባት ሆይ፣ በመንፈስ ቅዱስ አማካኝነት በልቤ ውስጥ ስላፈሰስከው ገደብ የለሽ ፍቅርህ አመሰግንሃለሁ።
ትኩረቴን ባንተና በቃልህ ላይ በማድረግ
ትኩረቴን በአንተና በቃልህ ላይ በማድረግ ይህንን ፍቅር በትጋት እጠብቀዋለሁ።
ይህንን ፍቅር በትጋት እጠብቀዋለሁ። ትኩረቴን የሚወስዱ ነገሮችንና
ትኩረቴን የሚወስዱ ነገሮችና
ክፍተቶችን ሁሉ በማስወገድ
ክፍተቶችን ሁሉ በማስወገድ
ላንተ ባለኝ አገልግሎት
ለአንተ ባለኝ አገልግሎት ጸንቼ ቆያለሁ።
ጸንቼ ቆያለሁ። በፍቅር እመላለሳለሁ እንጂ
በፍቅር እመላለሳለሁ እንጂ ለቁጣ፣ ለክፋት ወይም ለምሬት ቦታ አልሰጥም።
ለቁጣ፣ ለክፋት ወይም ለምሬት ቦታ አልሰጥም። ፍቅርህንና ወንጌልህን ለሁሉም አሰራጫለሁ።
ፍቅርህንና ወንጌልህን ለሁሉም አሰራጫለሁ።
በኢየሱስ ስም አሜን።
በኢየሱስ ስም አሜን።
ሃሌሉያ።
ሃሌሉያ። ለተጨማሪ ጥናት ያዕቆብ ምዕራፍ 1 ቁጥር 22፣ ገላትያ ምዕራፍ 6 ቁጥር 9 እና ቲቶ ምዕራፍ 2 ከቁጥር 11 እስከ 12 ያለውን እንድታነቡ እናበረታታችኋለን። ጌታ ኢየሱስ ይባርካችሁ።
አሜን።